ተከርቸም። ደራሲ ይስማዕከ ወርቁ። አዘጋጅቼ የማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ።
ሰላም ሰላም፣ ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው የክፍል 8 ትረካ አዳምጠውና ባለቤቱ መርጊያሽ ባለመስማማታቸው ቤቱን ለቃለት እንድትወጣ እንዳስጠነቀቃት፣ አባ ሰባጋዲ ሲይዙት የነበረው የቤተ ክርስቲያኗ ቁልፍ ለማን ይሰጥ በሚል አዳምጠው ማህበረሰቡን ሰብስቦ በአውደ ምሕረት ላይ በማነጋገር ላይ እንደነበር ተመልክተናል። ቢዘገይም እነሆ ዛሬ ክፍል 9 ትረካ ምን ሊነግረን ይችላል? አብረን እንቆይ።
እንደማመጥ። እስኪ ካህናት ወደዚህ ወደ አውደ ምሕረቱ ቅረቡልን
ሲል በየሕዝቡ መሃል ጠምጥመው የቆሙት ካህናትና ደባትሩ ወደ አውደ ምሕረቱ ወጡ።
ዋናው ነገር ቁልፉ መገኘቱ ነው። በእኔ በኩል ሰው ካለፈ በኋላ ብዙ ማለት አይገባኝም። እርሳቸው ለምን ወደ ወንዙ እንደገቡ ባይገባንም በነገሩ ጥልቅ ሐዘን እንደተሰማን ገልጫለሁ። አሁን ካህናቱና ሽማግሌዎች ባላችሁበት ሁነኛ ሰው በሕዝቡ ፊት ይመረጥና ቁልፉን ይረከብ። እኔ ጨርሻለሁ። መድረኩን መናገር ለምትፈልጉ እለቃለሁ
ብሎ ቁልፉን ከፍ አድርጎ ለሕዝቡ አሳየ። ቄስ ፀሐይ ወደ መድረኩ እየወጣ መናገር ጀመረ።
የደብረ ማርያም ሕዝብ ሆይ እግዚአብሔር ያጥናህ። ትልቅ አባት አጣን፣ መተኪያ የሌላቸው ሊቀ ሊቃውንት፣ የቅኔ የመጽሐፍ የአቋቋም የድጓ መምህር፣ ዕድሜ ልካቸውን ሲማሩ ኖረው ሲያስተምሩ የኖሩ፣ ዕቃ ቤት ጠብቀው ፍም አፍመው የቤተ ክርስቲያኗን ግቢ አጽድተው ያለፉ ግን ለዘላለም ሕያው ሆነው የሚኖሩ አባት አጣን። ሰባኬ ትሕትና ሰባኬ ወንጌል አባታችንን መተካት ባንችልም ፈለጋቸውን ለመከተል ዝግጁ ነን
አለና ሳይጨርስ ሕዝቡ ማጉረምረም አበዛ። ፈለጋቸውን ለመከተል ዝግጁ ነን ማለት የስልጣን ፍለጋ ምልክት መሆኑ ግልጽ ሆነላቸው። አንድ ሽማግሌ ጭራቸውን ወደ ላይ ገትረው
እንግዲህ ሁሉም የተሰማውን ብሏል። እኔ ስለ አባ መሞት እርግጠኛ መሆን ስላልቻልኩ መናገርም አልችል
ሲሉ የለቅሶ ጩኸት ተሰማ። መበለቶች ደረታቸውን መድቃታቸውን ቀጠሉ። ሽማግሌው ግን መናገራቸውን አላቆሙም።
ተው እባካችሁ፣ የእኛ ለቅሷችን መች በዚህ ያበቃል? ዘላለም ስናለቅስ እንኖራለን እንጂ። ይልቅ መናገር የፈለግኩት የቁልፉን ጉዳይ ነው። ቁልፉን መረከብ ያለበት አሉላ ብቻ ነው። በእውቀቱም በስነ ምግባሩም እንደርሳቸው ለመሆን የሚጥር ልጅ ያየው እርሱን ብቻ ነው። እርሳቸውም ብዙ ምስጢር የሚነግሩት ለእርሱ ነው። ለማንም የማያሳዩአቸውን ምስጢራት እንደሚያውቅ ነው የሚሰማኝ። ስለዚህ ቁልፉን አሉላ ይያዝ
ብለው ጭራቸውን ሽው አድርገው በራሳቸው ላይ አድርገው ዝም አሉ።
አይሆንም። የማይሆነውን ልጅ አስኳላ ትምህርቱን ለመጨረስ ነው ፍላጎት ያለው። ደግሞ ተቆጥሮ ያልተረከበውን ዕቃ ይዞ ለእርሱ መሰናክል እንዲሆን አልፈልግም። ልጄ መማር ነው የሚፈልግ።
እዚህ ተቀምጦ ዕቃ ቤት ጠባቂ መሆን አይፈልግም። ደብረ ማርያምን ከትምህርቱ ጎን ለጎን ያገለግላል እንጂ ይህን ታላቅ ሸክም እንዲሸከም አልፈቅድለትም። አሁንም ፈተና እየተፈተነ ስለሆነ የአባ ሰባጋዲስን የቀለም አባቱን መጥፋት አልሰማም። የእርሳቸውን መጥፋት ከሰማ ደግሞ ከሐዘኑ ብዛት የተነሳ ምን እንደሚሆን አላውቅም። ልጅ አሉላ ከኔ ከአባቱ አብልጦ እንደሚወዳቸው አውቃለሁ
አለ ይበልጣል ድምፁን ከፍ አድርጎ ጋቢውን ትከሻው ላይ እየከመረ። የክት ኩታ ያለችው ይህች ብቻ ብትሆንም አደባባይ ለብሷት ሲወጣ የተበደለች አትመስልም። አንዴ ለብሶ በአባይ ውሃ ሙሽልቅ አድርጎ ሳያጥብ አያስቀምጣትም።
እንግዲህ መቼስ ሰው ጠፋ ተብሎ ቁልፉን ዛፍ ላይ አናንጠለጥለው። በእውነቱ ከኛ ከዚህ ሁሉ ሰው ቁልፍ የሚይዝ ሰው ጠፋ ተብሎ ሲነገር በጣም የሚያሳዝን ነው። ሰው ሲሞት ሰው አይተካም ለካ። መቼስ ታዲያ ምን ይሆናል? እኔ የምለው ቄስ ፀሐይ ጥንቁቅ ሰው ስለሆነ ለእርሱ ቢሰጥስ ነው
ብለው ዝም አሉ። አንድ ሽማግሌ ካዳምጠው ጎን ቆመው። ሕዝቡ ቢያጉረመርምም ለቄስ ፀሐይ ቁልፉ ተሰጠው። ቄስ ፀሐይም ለይስሙላ ያህል
አያችሁ ወገኖች፣ የሰጣችሁኝ ከባድ ሸክም ነው። በዚህ ላይ አሳሳቢው ነገር ንዋየ ቅድሳቱንና ቅርሱን ሁሉ ቆጥሬ ያለመረከቤ ነው። ራሴን አደጋ ውስጥ እያስገባሁ መሆኑ ቢገባኝም ለመብርሃን ሁሉን ነገር ሰጥቼ በስራዬ ሁሉ አጋሬ እንድትሆን እየጸለይኩ ነው የምረከባችሁ
ብሎ የማጭድ ቅርጽ ያለውን ጥንታዊና ዕድሜ ጠገቡን ቁልፍ ተረክቦ ከእጅ መስቀሉ ጎን አንገቱ ላይ አንጠለጠለው። ቁልፉ ከወንዙ ዳር በመገኘቱ ሕዝቡ አባን የበላቸው ውሃ ነው ብሎ እንዲያምን አደረገው። አገሬው ሲበተን እያወራ የሄደው የአባ ሰባጋዲስን ነገር ነው።
እንዲያው ታቦቱን ሊዘርፉ አስበው ገድለው ጥሏቸው ነው እንጂ እሳቸውማ ምን ከፍቷቸው ራሳቸውን ወደ ውሃው ይወረውራሉ። አይ ወንበዴ ይሆናል
አለ አንዱ እርግጠኛ ባልሆነ ስሜት።
የለም ወንበዴም አይደል። ወንበዴማ ቢሆን ቁልፉን እንዴት ወንዝ ዳር ይጥለዋል? እኔ የምለው አዳምጠው እንዲያ ዋናተኛ መሆኑን አላውቅም ነበር እኮ ጃል። እኛ ስንዛግጥ ውለን እሱ ማግኘቱ ማርያም ፈቅዳለት እኮ ነው። እና ግን ለቄስ ፀሐይ ቁልፉን ማስረከቡ ገርሞኛል። ቄስ ፀሐይ እኮ አፈጮሌ መሆኑ እንጂ አያምርበትም። ትምህርቱም ወሸክ ያለች ናት መሰለኝ፣ ብዙ ጊዜ አይቀድስም። ስንት ሊቅ ሞልቶ እርሱ መያዝ የለበትም ነበር። ኧረ ከተማ ለከተማ ሲያንዛርጥ ነው የማየው። ያ ማንም የያዘው ማን ዋናው ቁልፉ መገኘቱ ነው። እሱስ ባልከፋ፣ ካልሆነ ሰው እጅ ወድቆ ቅርሳችንን ሁሉ እንዳይዘርፉት እንጂ
እየተባባለ እየተሻገረ ሄደ። አሉላና መስከረም በአንዲት ጣራ ስር መኖር ከጀመሩ ቀናት አለፉ። በአንደኛው የግድግዳ ጥግ የአሉላ ፍራሽ፣ በሌላኛው ጥግ ደግሞ የመስከረም ፍራሽ መሬት ላይ ተነጥፈዋል። ሌትም ቀንም አይኖቹ ከመጽሐፍ ላይ የማይነሱትን አሉላን ከወዲያኛው ጥግ ሆና አይኖቿን ተክላ ታየዋለች መስከረም። ሲሰማት የኖረው ስሜት እንደ ቡግንጅ የሚፈርጥበትን ቀን ብትጠባበቅም ከሱ በኩል ምንም አይነት ምልክት አላገኘችም። እንደወደደችው ገብቷታል። እንደተመኘችው እርግጠኛ ናት። አሉ አሉላ፣ ምነው ተከርችምነቴ አልተስማማህም እንዴ? አለች ወሬ ለመቀስቀስ።
ኧረ ለምን ደግሞ እኮ ጥሩ ተከርቸም ብቻ አይደለሽም፣ ጥሩ ደባልም እንጂ። ስትተኛ ታንኮራፊ።
እኔ ደግሞ የሚያንኮራፋ ሰው ያስጠላኛል። ውይ ውይ፣ ሰው ተኝቶ ባንኮራፋ ወይ እንቅልፍ አይወስደኝ ወይ አላነብ።
ዝም ብዬ የእንኩርፊያውን ምት እንደ ሙዚቃ ማዳመጥ ነው ስራዬ።
ሌላ ደግሞ የማልወደው ምን መሰለሽ? የጫማ ሽታ። ይሄ ሁሉ ከሌለብኝ እንዴት እድለኛ ደባል ነኝ።
ግን አንቺ ደባሌ ሳትሆኚ እህቴ ነሽ።
ራስሽን ከደባልነት አውርጂ ብሏት ንባቡን ቀጠለ። የአባ ሰባጋዲስን ገጾች፣ ገጸ ሰባጋዲስን።
ከጠበል ወደ ቀዬ ከመመለሴ ወደ ተለከፍኩበት ስፍራ ወደ አባይ በርሬ ወረድኩ። ተራሮችና ኮረብቶች በአደይ አበባ ተሞሽረዋል። ሸለቆዎች በልዩ ልዩ አዝመራዎች ተንቆጥቁጠዋል። የገብስ እሸቱ ቃሙኝ ቃሙኝ ይላል። ሰብል ጠባቂዎች ማማ ሰርተው ዋሽንታቸውን ያንቆረቁሩታል። በወንጭፋቸው የሚተኩሱት ሿፊ ድንጋይ እያፏጨ ሰማዩን ይገምሰዋል። አረጮች የከብቶችን ቁስል ይቆጠቁጣሉ። ንቦች ሽታቸው የሚያውድ አበቦችን እየቀሰሙ ልዩ ዝማሬ ያሰማሉ። አባይ ግን ሳይጎድል ቆየኝ። ይህን የውሃ ልትቀዳ ተመላልሳ ይሆናል። ምን ነው ጠበል ባልወሰዱኝ፣ አጉል ላይ ለቀኝ ያስመለጡኝ። ይህን የእሷ ምፈልግ አታኝ ይሆናል እያሉ እሷን ቆማ ያየሁበትን ቦታ ይወልዳት ይመስል ባይኔ ጠባው ጀመር። በዚህ ጊዜ አንዲት ኮረዳ እየዘፈነች ባዶ ማድጋዋን በዋምራዋ እያንኳኳች ከማዶ ስትመጣ አየሁ። ያች ልጅ በመጣችበት መንገድ ልቤ ዳንኪራውን ይረግጥ ጀመር። ድምጿ እየቀረበኝ አካሏም እየተጠጋኝ መጣ። እስክትደርስ አላስችል ብሎኝ በአውራ ጣቴ ቆምኩ።
አሉላ፣ ምን ነው እቴ? አልራበህም እንዴ? እንብላ እንጂ ስትል መስከረም ከንባቡ አናጠበችው። አሉላ ከሰጠመበት ዓለም ተመንጥቆ ሲወጣ እንደ መደንገጥ አለ። ምን ነው አለች መስከረም አገልግሉን ምግብ በሌማት ቀንሳ እያቀረበች። ምን እያነበብክ ነው? ይህን ያህል የሚመስጥ ነገር ምን ተገኝቶ ነው? ፍቅር እስከ መቃብርን የምታነብ እኮ ነው ያስመሰለብህ። ኧረ እንዲያውም ልቦለድ ነው ከምር። ልቦለድስ አይደለም። እንግዳ ሌላ ምን ተገኘ እንዲህ የሚመስጥ ነገር? መቼም አንተ ያንን አደፍርስ የሚባለውን ልቦለድ ስታነብ ነው እንዲህ የሚያደርግህ። ደግሞ ጀመርከው እንዴ? አይደለም፣ የሆነ ሰው የህይወት ታሪክ ነው። የሚጻፍ ታሪክ እንዳለው ሰው የሚያስቀናኝ ነው። በል ጉረስ፣ ንባቡን ትደርስበታለህ። እየተሳሳቁ ሲመገቡ አሉላ አንዳች ደስታ ተሰማው። እስከ ዛሬ ብቻውን በዚች ክፍል ውስጥ በወጉ ሳይስቅ ያሳለፋቸው ዓመታት በእስር ቤት ያሳለፋቸው ዓመታት እንደሆኑ ተሰማው። እስከ ዛሬ ለየብቻችን መኖር ያልነበረብንን ነው የኖርነው አለ የጎረሰውን እያላመጠ። እማዬ ለምን ይህን እንደወሰነች አልገባኝም። አባዬ ግን አብረን እንድንኖር የሚፈልግ ይመስለኛል። በእርግጥም ለእኔና ላንቺ ለየብቻ ለቤት ኪራይና ለቀለብ ከሚከፍሉ አብረን ብንኖር ወጪው ይቀንስላቸው ነበር። እኔን እኮ ነው የጎዳኝ። ግን እስኪ በእነዚህ ቀናት ውስጥ ስንት ነገር አስጠናኝ፣ ስንት ነገር አወቅኩ። እስከ ዛሬ እንደዚህ አጥንቼ ቢሆን ኖሮ የት ደርስ ነበር? ቢሆንም ጎበዝ ነሽ። ካሉት የክፍልሽ ሴቶች የላቀ ውጤት የምታመጪ አንቺ ነሽ። ከወንዶችም ጋር እወዳደር ነበረ። ለእርሱም ቢሆን ጊዜው ገና ነው። ከርሞ ከምትመደቢበት ዩኒቨርሲቲ ልትሰቂ ትችያለሽ። ዋናው መበርታት ነው። ከኖርነው 100 ዓመት ያልኖርነው አንድ ቀን ይበልጣል። አሁንም ነገሮች በእጅሽ ናቸው። ሁሉንም ነገር ከልብሽ ከመነጨ ትጋት ከያዝሽው
ከቁጥጥርሽ አይወጣም። ልክ ነህ፣ ግን አእምሮዬ ባዶ እንደሆነ ይሰማኛል።
እንደሱማ አታስብ፣ ባዶ አእምሮ የለም አለ ሊያጎርሳት ያዘጋጀውን ወደ አፏ እያስጠጋ። ሲያጎርሳት እስካሁን አንድ ቀንም ጎርሳ የማታውቅ መሰላት። በራሷ እጅ 90 ጊዜ ከምትጎርስ በሱ እጅ አንድ ጊዜ መጉረስን መረጠች። በቀደም አዳም ከሔዋን ጋር ከኖራቸው ረጅም ዘመናት ብቻውን የኖራቸው ጥቂት ቀናት እጥፍ ይመረጣሉ ያልከኝን ሐሳብ ዛሬም አልቀየርከውም? አለች ወተት የመሰሉ ጥርሶቿን በፈገግታ ሞልታ። ለምን ጠየቅሽ? እንደው አብረን መኖር ስንጀምር የተሰማህን ለማወቅ ፈልጌ። ሔዋን ለአዳም ባለቤቱ፣ መስከረም ላሉላ እህቱ ማወዳደር ይቻላል? አይ የአብሮ መኖርን መልካምነት ለመግለጽ ፈልጌ እንጂ። አዳምና ሔዋን እኮ ታዲያ አብረው ሲኖሩ ከደስታው ስቃዩ የበዛ ነበር። እኔና አንቺ ግን የበዛ ደስታም ያነዛ ሐዘንም አላየንም። አሁንም ሔዋንን ለስቃያቸው ተጠያቂ እያደረግክ ነው አይደል? እና ማን ነው ተጠያቂ? እራሱ እግዚአብሔር። ሰአሊ ለነ ቅድስት። ምን ነካሽ? ለምን ተጠያቂ ይሆናል? መጀመሪያ በዛች ባማረች በአበቦች መዓዛ በታወደች ሲቀምሷት በጣም ብዛት ነፍስን ከስጋ የሚለዩ ፍራፍሬዎች ባበቀለባት ገነት መሃል ለምን ያችን የተረገመች ዕፀ በለስ መትከል አስፈለገ? እና ያለ ሕግ መኖር ነበረብን ነው የምትይ? ጥፋት በሌለበት ጥፋት ስለማይኖር አናጠፋም ነበር። ምግቡን አቁሞ ባንክሮ ተከታተላት። ይህን ያህል ጠልቃ ማሰብ መጀመሯ ገረመው። ቆይ እንዲህ እያሰብሽ ነው ትምህርቱ ከበደኝ የምትይ? ለምን መሰለህ? የትምህርት መጻሕፍት አንዳንዴ የእውነት መደበቂያ ዋሻ መስሎ ይታዩኛል። ማስተማር ያለባቸውን ትተው የሌለባቸውን ሲዘባርቁ ታያለህ። ያዘጋጇቸው ሰዎች ደግሞ ወይ እውቀት ጎድሏቸው ወይ ትውልዱን ሊቀብሩ ቆርጠው የተነሱ ይመስለኛል። አሰልቺ ናቸው። ስለዚህ እነሱን ወርውሬ ከትምህርት ውጭ የሆኑ መጻሕፍትን አነባለሁ። እያደረግሁ ምግቡን መብላት አስተውኩ አይደል? ብላ በረጃጅም አለንጋ ጣቶቿ አዘጋጅታ ጎረሰችው። ጣቶቿ ለስላሳ ውብ ከንፈሮቹን ሲነኩት ነዘራት። ፍዝዝ ብላ ከንፈሩን አየች። ደግማ ስታጎርሰው በትንሽ ጣቷ ዳበስ አደረገቻቸው። ልትገምጣቸው ጓጓች። እንዲህ ወንድሜ ግን እኮ አብረን አደግን እንጂ ከአንድ ማህፀን አልወጣን፣ አንድ ጡት አልጠባን፣ ከአንድ ማህፀን አንድ ትብት አልጎተትን፣ በአንድ እንሽርት ውሃ አልዋኘን። እና ብስመውስ እቅፍ ባድርገውስ? አንቺ ባለጌ ወንድምሽ እኮ ነኝ። አንቺም ክህነት እኮ አለኝ፣ ዲያቆን እኮ ነኝ ብሎ በጥፊ ቢጠፈጥፈኝስ እያለች በውስጧ ተብሰለሰለች። የበሉበትን ዕቃ አጥቦ አስቀመጠና እጇን ሊያስታጥባት ውሃ ይዞ አጎነበሰ። ማን ነው አስታጣቢ? እኔ። እንዲህ እኔ ነኝ እንጂ ምን ችግር አለው ባስታጥብሽ? በል ባይሆን ተነስቼ ልታጠብ። ተቀመጭ እባክሽ፣ ሁለታችንም ከቆምን ድሃ እንሆናለን። እንደዚህ የሚባል ልማድ አለ አይደል? ብሎ እንደ ቆሙ ጣቶቿ ላይ ውሃ ጨመረላት። ታጥባ ስትጨርስ ፊቱ ላይ ረጨችበት። ዓይኑን ጨፍኖ ሲከፍት ደገመችው። እሱም ረጨባት። አስቀምጦ በእፍኙ ሞልቶ ሊረጭባት ሲል ከቤቱ ጥግ ተሸጉጣ ተማጸነችው። ግን ፊቷን በውሃ ለበሰው። የውሃ ነጠብጣብ ፊቷ ላይ ቁጥር ቁጥር እንዳለ ወገቡን ጥምጥም አድርጋ ይዛ ግድግዳው ጋር ለተመችው። ለካ ጨካኝ ነህ ብላ አፏን አስጠግታ ዓይኗን እያስለመለመች ስትናገር መልካም መዓዛ ያዘለ ትንፋሿ ገረፈው። ሰውነቱን ያሞቀው ትንፋሿ የልቡን ምት አፈጠነው። የማያውቀው ስሜት ወረረው። ዓይኖቿን ጨፍና በኃይል ከንፈሮቿን ከንፈሮቹ ላይ አሳረፈቻቸው። የበሩ መንኳኳት ከገቡበት አዲስ ዓለም በፍጥነት መነጠቃቸው።
በድንጋጤ ተላቀቁ።
አይማዬ